Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ክቡራንና ክቡራት ተወዳጆቹ እንደምናላችሁልን፣ 10,000 ቤተሰብ ደርሰናል። 10K ማለት ነው። ይህን እንድናሳካ ስለረዳችሁን ከልብ ነው የምናመሰግነው ማለት ነው። በየቀኑ በምንለቃቸው ቪዲዮዎች ላይ ሀሳብ አስተያየቶቻችሁን የምትሰጡን፣ እንድናጎለብት ወይም ደግሞ እንድናሻሽል በምንፈልጋቸው ጉዳዮች ላይ ሁሌም ድጋፋችሁ የምትሰጡን ሰዎች፣ እንዲሁም ደግሞ ቪዲዮቻችን እያያችሁ like፣ share የምታደርጉልን ቤተሰቦቻችን እዚህ እንድንደርስ ምክንያቶች እናንተ ናችሁና ከልብ ከልብ ነው የምናመሰግነው። ቀጣይ target ኣችን 20K ነው ወይም ደግሞ 20K መድረስ እንፈልጋለን። 20,000 ቤተሰብ ስለ ዩናይትድ እንሰራለን። እንዲሁ በተቻለ መጠን ራሳችንን ያጎለበትን pre-match post match review ዎችን እንዳሁኑ እንሰራለን። ታማኝ የሆኑ የዝውውር መረጃዎች እንዲሁም ደግሞ የጨዋታ analysis ኦችን ከክለቦች ጋር እንዲሁም ደግሞ ከማንቸስተር ዩናይትድ ጋር እንዲሁም ደግሞ ከሜዳ ውጭ ያሉ የማንቸስተር ዩናይትድ ሁነቶችን ከሰር ጂሚ ራትክሊፍ እና ከኢኒዮስ ጋር ያሉ ጉዳዮችን እየሰራ እናንተ ጋር ቆይተናል። ከዚህ በኋላ ምንሰራ ይሆናል ማለት ነው። ጉዟችን እኛ ጋር ስላደረጋችሁ ማን ዩናይትድ ኢንፎ ላይ ከልብ ነው የምናመሰግን ቤተሰቦች፣ ይህን ነገር እንድናሳካ ስላረጋችሁን ማለት ነው። ከልብ ከልብ በድጋሚ እናመሰግናለን። ዛሬ ከእናንተ ጋር በሚኖረን ቆይታ ላይ ስለ ዝውውር ጥቂት መረጃዎች እንለዋወጣለን። I know የክረምት የተጫዋች የዝውውር መስኮት ጊዜው ገና ነው። እንዲሁም ደግሞ የጥር የተጫዋች የዝውውር መስኮት ተዘግቷል። ግን የዘ አትሌቲኩ ላውረን ዋትዊል በገጹ ላይ አንድ ጽሁፍ አስመልክቷል። ማንቸስተር ዩናይትድ አጥቂ እንደሚያስፈልገውና የሰሞነኛ የኮቢ ማይኖ የፊት መስመር አጥቂ ሆኖ መሰለፍ የሩበን አሞሪም signal ወይም ለክለቡ sporting ዳይሬክተሮች መልእክት እያስተላለፈ እንደሆነና እሱ የሚፈልገውን ideal striker እንዲያስፈርሙለት እየጠየቀ እንደሆነ ተነግሯል። እንዲሁም ደግሞ ጄሰን ዊልኮክስ የማንቸስተር ዩናይትድ sporting director ideal የሆነውን center forward ሩበን አሞሪም ምን አይነት አጥቂ ይፈልገዋል የሚለውን ተረድቷል ነው ወደ market ኡ ወጡ ተጫዋቾችን እየፈለገ ነው። እነማን የትኞቹ ዝውውሮች ሊሳኩ ይችላሉ፣ በማንቸስተር ዩናይትድ track ውስጥ የሚገኙ ተጫዋቾች ውስጥ እነማን ናቸው የሚለውን ጉዳዮች እየዳሰስን ከእናንተ ጋር እንቆያለን ማለት ነው። አብራችሁን ስለምትቆዩ ደግሞም subscribe አድርጋችሁ ስለምታደምጡን ከልብ ነው የምናመሰግነው። ክቡራንና ክቡራት፣ ከመሸጋገሪያው ሙዚቃ በኋላ ዳግም እመለሳለሁ። ወሬዎች የሚነሱበት ጊዜ ላይ አይደለም የምንገኘው። ግን የዘ አትሌቲኩ እና ለማንቸስተር ዩናይትድ በጣም ቅርብ የሆነው ጸሐፊ ላውረን ዋትዊል ማንቸስተር ዩናይትድ የዝውውር ላይ እየሰራ እንደሆነ ምንጮቹ ደርሶኛል። በተለይ ደግሞ ጊዜያዊ sporting ዳይሬክተሩ ጄሰን ዊልኮክስ የክረምት የተጫዋቾች እቅዱ ላይ ወይም ደግሞ ይሄኛው ዝውውር የጥር የተጫዋች ዝውውር ከተዘጋ በኋላ በክረምት የተጫዋች ዝውውር ላይ ከአሁኑ ገና መስራት ጀምሯል። የሩበን አሞሪም target one የሆነውን center forward ቦታ ላይ ተጫዋች እየፈለገ እንደሆነ ተናግረዋል። በቅርብ ዓመታት ውስጥ ማንቸስተር ዩናይትድ የአጥቂ ተጫዋች የሚፈልግ አይመስልም ነበረ። ሆይሉንድን ከአትላንታ እንዲሁም ደግሞ ዝርኪዚን ከቦሎኛ ካስፈረመው በኋላ የአጥቂ አማራጭ የሚፈልግ አይመስልም ነበር። ግን ሩበን አሞሪም ወደዚህ ቡድን ከመጣ በኋላ ግን ከሚፈልግባቸው ቦታዎች አንዱ center forward ወይም ደግሞ የአጥቂ ወይም ደግሞ ሁነኛ አጥቂ እንደሆነ እየተዘገበ ነው የሚገኘውና ለሱ ችግሮችን ለመፍታት ወይም ደግሞ እሱ የሚፈልገውን አጥቂ ለማግኘት ወደ ገበያው እንደሚወጡ ነው የተናገረ። ላውረን ዋትዊል እነማን ሊሳኩ ይችላሉ፣ እነማን ደግሞ ምንኛ ጋሬጣ ወይም ደግሞ ዝውውራቸው ላያሳካ ይችላል ብሎ የሆኑን ተጫዋቾች ዝርዝር እንግዲህ ማንሳት ችሏል። እንግዲህ ሩበን አሞሪም አጥቂ እንደሚያስፈልግ በእርግጠኝነት መናገር እንችላለን። በሁለቱ አጥቂዎች በዝርኪዚና ሆይሉንድ ፍጹም ደስተኛ የሆነ አይመስልም። ምክንያቱም ኮቢ ማይኖን በፊት መስመርነት ቦታ ላይ ሲያሰልፈው ለማንቸስተር ዩናይትድ የክለቡ ባለሀብቶችና የክለቡ አመራሮች እንዲሁም ደግሞ sporting ዳይሬክተሮች የሆነ signal ወይም ደግሞ መልእክት እያስተላለፈ ነው በፊት መስመር ቦታ ላይ ተጫዋች እንደሚፈልግ ማለት ነው። እና የአሞሪም ideal striker ገበያው ላይ እያፈላለጉ እንዳሉ ነው እንግዲህ እየተሰማ የሚገኘው። የመጀመሪያው ሰው ቪክተር ዮኬሬሽ ነው። የቀድሞ የኮቨንትሪ ሲቲ እንዲሁም ደግሞ የብራይተን እንዲሁም ደግሞ ከሳቸው ከሩበን አሞሪም ጋር በስፖርቲንግ ሊዝበን መስራት የቻለው አጥቂ ማለት ነው። እንግዲህ ከኳስ ውጭ ያለ እንቅስቃሴ፣ የአጥቂዎች እንቅስቃሴ ለሩበን አሞሪም በጣም ወሳኝ እንደሆነ ይነገራል። በዚህ ዘመን ላሉ የአጥቂ ተጫዋቾች ከኳስ ውጭ ያለ እንቅስቃሴ በአሰልጣኞች ተወዳጅ ያደርጋቸዋል። ካይ ሃቨርትዝ በጣም ብዙ ጎሎችን እየሳተ በሚኬል አርቴታ ስር በጣም ተፈላጊ ከሚያደርገው ነገር ከኳስ ውጭ ያለው እንቅስቃሴ እንደሆነ ይታወቃልና አሞሪም እሱን ነገር ይፈልጋል እና እያንዳንዱ details ነገር ነው እንግዲህ ሎኖዋቶ ለመመልከት የሞከረ ማለት ነው። ለምሳሌ ሩጫዎቹ፣ ከኳስ ውጭ ያላቸው ሩጫዎቹ በአብዛኛው በየትኛው የሜዳ ክፍል ይደረጋሉ የሚለው የቪክተር ዮኬሬሽ በጣም በጣም አስፈላጊ ነበሩና ለሩበን አሞሪም አጨዋወት በጣም የተሰፋ ልከኛ ተጫዋች ይመስላል። 44% ሩጫውን ከተከላካይ ጀርባ ላይ ያደርጋል። 23% ሩጫውን ደግሞ cross receiver ለማድረግ ወይም ደግሞ cross ኦችን ለመቀበል ከ cross ኦች አንጻር ሩጫውን ያደርጋል። 16% overlap ያደርጋል። 7% ደግሞ በ half space ወይም ደግሞ በአጥቂ ቦታና በ wing ኡ ቦታ ላይ በመሀል በኩል ይሮጣል ማለት ነው። Underlapping፣ wide running እንዲሁም ደግሞ supporting running የሚባሉትን ደግሞ አንዳንድ percent ሩጫዎችን ያደርጋል ማለት ነው። እነዚህ ቁጥሮች ሩበን አሞሪም የሚፈልገው አይነት ተጫዋች ነው። ግን ደግሞ እንቅፋት የሚሆን ነገር ከዚህኛው ዝውውር ውስጥ አለ። እያንዳንዱ ዝውውር ነው እንግዲህ እየተመለከት ነው የምንመጣ። ዮኬሬሽ 77 ጎሎችን አስቆጥሯል በ85 ጨዋታዎች ማለት ነው። 2013 ከኮቨንትሪ ሲቲ ወደ ስፖርቲንግ ከመጣ በኋላ ማለት ነው። እና ስፖርቲንግ ሊዝበን ወይም ስፖርቲንግ 100 ሚሊዮን ዩሮ የውል ማፍረሻ ልጁ ላይ ለጥፎበታል። ግን ደግሞ አንዳንዶች እንደሚሉት እስከ 70 ሚሊዮን ዩሮ በድርድር ሊሸጠው እንደሚችል ይገመታል። ዝውውሩ ላይ እንቅፋት ሊሆን ከሚችሉ ነገሮች አንዱ የልጁ እድሜ ነው የሚሆነው። እንግዲህ አንደኛው እንቅፋት የሚሆነው June ላይ 27 ዓመት ይሞላዋል። በጣም ዘግይቶ ብሎ የሚያደርገ ተጫዋች ነው፣ ወይም የጎመራ ተጫዋች ነው። እናም ወደ ትልቅ ሊግ ተመልሶ ሲመጣ እንዴት ይጫወታል predict ለማድረግ አይመችም እና በ process የምታጎለበተው አይነት talent አይደለም። ምክንያቱም 27ኛ ዓመቱ ላይ ስለሚገኝ እንደመጣ ግልጋሎት ሊሰጥ የሚችል ተጫዋች ነው። መጥቶ ግልጋሎቱ ጥሩ ካልሆነ እንደከሰርክበት የሚታይ ተጫዋች ነው እና በድጋሚ በትልቅ ሊግ ውስጥ ጥሩ ይሆናል የሚለው ትልቅ ጥያቄ የሚነሳ ነው። ሌላኛው ልጁ በሻምፒዮንስ ሊግ ጨዋታዎች መጫወት ፍላጎቱ ነው። ማንቸስተር ዩናይትድ በሻምፒዮንስ ሊግ የመሳተፍ እድሉ በኤሮፓ ሊግ ዋንጫ በመብላት ላይ ብቻ ይመረኮዛል ማለት ነው። ያ ማይሳካ ከሆነ ልጁ በሻምፒዮንስ ሊግ ምሽቶች ላይ መጫወት ስለሚፈልግ ሌላን ጥያቄ ይሆናል። አንዳንዶች እነዚህን ሩጫዎች ሆይሉንድ ያደርጋቸዋል ብሎ ጥያቄ ያነሳል ራሱ ማለት ነው። እነዚህን አብዛኛው ሩጫዎች በትንሽ percent ኦች ቢለያይም ሩጫዎቹን ያደርገዋል። በተለይ ከተከላካይ ጀርባ 35% ራስመስ ሆይሉንድ ይሮጣል። 28% cross receiver ለማድረግ ይሞክራል። 17% overlapping ሩጫዎችን ያደርጋል። ማን? ራስሙስ ሆይሉንድ። እና ለምንድን ነው ይህን ያህል ጎሎች የማያስቆጥር? ሩበን አሞሪም ሊሰራበት ይገባል። በተለይ ደግሞ ከሁለቱ መስመሮች ጋር wide ከሚሮጡ ተጫዋቾች ጋር መጣመር እንዲችል ሊያደርገው ይገባልና የብቃቱን ጫፍ ሊያወጣ እንዲችል ሩበን አሞሪም ሊያግዘው ይገባል። በጣም ወጣት ተጫዋች ነው፣ intelligent ነው፣ እንዲሁም ማደግ የሚችል ተሰጥኦ አለውና አሰልጣኙ ሊሰራበት ይገባል ብለው ያነሳሉ። ሌላ ግን የሚነሳ ተጫዋች አለ፣ ቤንጃሚን ሼሽኮ። 2021 ዓመቱን የሚገኝ ስሎቫኒያ ነው። ዶሜዝል ከሚባል ክለብ በ2 ሚሊዮን ዩሮ ነው ሌፕዚግን የተቀላቀለ። 2022 ላይ ኤሪክ ቴን ሃግና ማንቸስተር ዩናይትድ ሊያስፈርሙት ሞክረው ነበር። በጣም አስደናቂ talent ነው። በጣም ሲበዛ አስደናቂ talent ነው። ግን በገበያ ውስጥ አንድ ቡድን የእሱ target man ወይም ደግሞ የእሱ የመጀመሪያ ፍላጎት ነው። ለምሳሌ አርሰናል ተጫዋቹን የማስፈረም ቀጥተኛ ፍላጎት አለው ወይም ደግሞ target one ኣቸው ነው እና target one ከሆነው ክለብ ጋር፣ ለምሳሌ ማንቸስተር ዩናይትድ ከሱ በፊት የሚሞከረው ተጫዋች አለና target one ከሆነው ፕላን ካለው ክለብ ጋር መፎካከር አንዳንዴ ይከብዳል ይባላል እና እሱ አስቸጋሪ ነገሮች ሊያደርግ ይችላል። ሁለተኛ የክፍያው ጉዳይ ነው። የዝውውሩ ክፍያም እንዲሁም ደግሞ ለልጁ የሚከፈለው ረብጣ ክፍያ ነገሮችን ውድ ሊያደርጋቸው ይችላል። እስከ 2027 የሚያቆየውን ኮንትራት በአርቢ ላይፕዚግ ባለፈው ውድድር ዓመት እንደፈረመ ይታወቃል። ከ Financial Fair Play እንዲሁም ደግሞ ከ Profit Sustainable Regulation ሕግ አንጻር ልጁን ለማስፈረም ጥቂት ሊከብድ ይችላል ብለው ያነሳሉ። ሌላኛው የሚነሳውና ሊሳካ የሚችለው ዝውውር ተብሎ የሚገመተው በክረምት የሊያም ዴላፕ ዝውውር ነው። ሊሳካ ከሚችሉ ዝውውሮች ውስጥ እንደ አንዱ ነው። 9 ጎሎችና ሁለት assist ኦችን በዚህ የውድድር ዓመት ለኢፕስዊች ታውን ማበርከት ችሏል። በጣም aggressive የሆነው running ኡ በጄሰን ዊልኮክስ እና እንዲሁም ደግሞ በሩበን አሞሪም ተወዳጅ ሊያደርገው እንደሚችል ነው እንግዲህ እየተነገረ የሚገኘው። ተወዳጅ ሊያደርገው ይችላል ብቻ ሳይሆን የማንቸስተር ዩናይትድ የስካውት ኃላፊዎችና ለጀሰን ዊልኮክስ የሚሰሩት ከሱ በታች ያሉ ሰዎች track record ኣቸው በብዛት ቶሎ ቶሎ ፋይል የሚያመጡት የሊያም ዴላፕን እንቅስቃሴዎች እንደሆነ ነው እንግዲህ እየተዘገበ የሚገኘው። የስካውት ኃላፊዎች ለጀሰን ዊልኮክስ ሪፖርቶችን ያቀርባሉ። ጀሰን ዊልኮክስ ደግሞ የአመቱ መጨረሻ ላይ ለሩበን አሞሪም ሪፖርት ያቀርባል እና ተጫዋቹ በጣም የሚደንቅ talent አለው። አንድ ደግሞ ተጫዋቹ ሊሳካ እንደሚችል የሚያስገነዘበው ወደ ሲቲ አካዳሚ 2019 ከመግባቱ በፊት ደርቢ፣ I mean ከደርቢ አካዳሚ ወደ ሲቲ አካዳሚ ሲገባ የሲቲ አካዳሚ ዳይሬክተር የነበረው ጄሰን ዊልኮክስ ነበር። የአሁኑ የማንቸስተር ዩናይትድ sporting director እና technical director ማለት ነው። እሱ የቀድሞ የሲቲ የወጣቶች አካዳሚ ኃላፊ ነበር እና ነገሮችን ቀላልና የመለመለው እሱ ነው። ከቦልተን ማለት ከደርቢ ወደ ሲቲ አካዳሚ የመለመለው ሊያም ዴላፕን እሱ ነው እና የቅርብ ግንኙነት ያላቸው ነገሮችን ለማሳካት የሚቀርብ አይነት ተጫዋች ነው። በኢፕስዊች ታውን ነው የሚገኘው። ሲቲ ተጫዋቹን ከፈለገው የማስፈረም መብት አለው። በጣም bye bye clause በ40 ሚሊዮን ዩሮ ማስፈረም ስለሚችል ማለት ነው። ሲቲ ግን ኤርሊንግ ሃላንድን ለሚቀጥሉት 9 ዓመታት እንዳስፈረሙ ይታወቃልና ያን ያህል ወደ market ኡ ይወጣል ተብሎ አይገመትም። ስለዚህ ማንቸስተር ዩናይትድ ከሚኖረው ፉክክር አንጻር ስንመለከተው ለሱ በጣም ቀላል መስሎ የሚታየው የሊያም ዴላፕ ዝውውር ነው። ሌላ አንድ ስም አብሮ ይነሳል። ብራያን ምቡማ ቀጥተኛ አጥቂ አይደለም። 25ኛ ዓመቱ ነው የሚገኘው በብሬንትፎርድ። በዚህ ውድድር ዓመት በጣም ወሳኝ ከሆኑ ተጫዋቾች እንደ አንዱ ነው። አይቫን ቶኒ ከብሬንትፎርድ ጋር ከተለያየ በኋላ ብሬንትፎርድ በፊት መስመር ብዙ ጥያቄ ይነሳበታል ቢባልም ከዊሳ ጋር ብራያን ምቡማ የፈጠረው ጥምረት በጣም አስደናቂ ነው። ግን ደግሞ ማንቸስተር ዩናይትድ የሚፈልገው አይነት ቀጥተኛ striker አይደለም። ግን በሆይሉንድ የሚተማመን ከሆነ ከአጥቂ ጀርባ ላይ ያለውን ቦታ ሊሰጠው ከሚገባቸው ተጫዋቾች እንደ አንዱ ነው ይሉታል። የሚቀጥለው ክረምት ላይ የዝውውሩ የኮንትራቱ ላይ የአንድ ዓመት ኮንትራት ይቀራል። እርግጥ ብሬንትፎርድ ኮንትራቱን የማራዘም መብት አለው እስከ 2027፣ ግን ኮንትራቱ አንድ ዓመት ብቻ ይቀረዋል ተብሎ ይገመታል። 14 ጎሎችን በ24 ጎሎች አስቆጥሯል። ብሬንትፎርዶች ለዝውውሩ ስጋት ካረጉት አንዱ club record የሆነ sale ይፈልጋሉ ወይም ደግሞ የክለቡ የመሸጫ ዋጋ ጣራ ላይ መሸጥ ይፈልጋሉ ነው እንግዲህ ተብሎ የሚገኘው። በ center forward ነት በአጥቂ ቦታ ላይ 25% ጨዋታዎችን ብቻ ነው ማከናወን የቻለ። በእነዚህ ጨዋታዎች ቶተናም፣ ቸልሲ፣ አርሰናል ላይ ጎሎች ማስቆጠር ችሏል። በ attacking midfielder ቦታ ላይ ተጫውቶ ያውቃል። 4% ጎሎችን አስቆጥሯል። 4% ጨዋታዎችን ተሳትፏል። በቀኝ attacking midfielder ቦታ ላይ ደግሞ 33% ጨዋታዎችን ማድረግ ችሏል። Right wing ሆኖ ተጫውቷል። ደንበኛ መስመር ተጫዋች ማለት ነው። 32% ያህል ጨዋታዎችን በዛ ቦታ ላይ ተጫውቷል። Right midfielder ሆኖም ተጫውቷል። ከቀኝ የሚነሳ 8 ቁጥር ማለት ነው። 4% ጨዋታዎችን በዛ ቦታ ላይ ማከናወን ችሏል። እነዚህ ነገሮች ስንመለከት ብራያን ምቡማን በማንቸስተር ዩናይትድ ራዳር ውስጥ ከሚገኙ ተጫዋቾች እንደ አንዱ ነው። ነገሮች ግን ጠማው የ financial fair play የ PSR ህጎች ማንቸስተር ዩናይትድ ላይ ነገሮች መፍታት ማይቻል ከሆነ እነዚህን ዝውውሮች ማንቸስተር ዩናይትድ ሊመለከት ይችላል። ውድ ያልሆኑ ዝውውሮች ማለት ሶስት ስሞችን ጠቅራላችኋለሁ። ጉራሲ ሌላ አንደኛው ተጫዋች ነው። የዶርትመንዱ የፊት መስመር ተጫዋች ማለት ነው። በ28 ጨዋታ ላይ 19 ጎል ማስቆጠር ችሏል። በዚህ የውድድር ዓመት ወደ አረብ ሊሄድ ይችላል ተብሎ ሲገመት ነበረ፣ ግን ዝውውሩ አልተሳካም። በክረምት ማንቸስተር ዩናይትድ አንዳንድ ትልቅ ዝውውሮች ማይሳካ ከሆኑ ፊቱን ሊያዞርበት የሚችሉ ተጫዋች ነው ተብሎ ይገመታል። ሌላኛው ሁለት ስሞች አይቫን ፈርጉሰን እና ዶሚኒክ ካልቨርት ሊዊን ነው። አይቫን ፈርጉሰን 20 ዓመቱ ነው። አሁን በውሰት ከብራይተን ወደ ዌስትሃም መጥቷል። ምን አይነት የውሰት ጊዜ ያሳልፋል፣ ይጎመራል አይጎመራ የሚጠበቅ ነው የሚሆነው። ግን በጥቂት ዝውውሮች በጥቂት ሂሳቦች ላይ ብቻ የሚገኝ ተጫዋች ይመስላል። ዶሚኒክ ካልቨርት ሊዊን ጥቂት ጉዳት የሚያስቸግረው 27 ዓመቱ ላይ የደረሰ ተጫዋች ነው። ማንቸስተር ዩናይትድ በዚህ ክረምት ላይ ተጫዋች የማስፈረም እድሉ ጠባብ ከሆነ ግን እሱን የመመልከት እድል አለው። ብዙ ክፍያ ሳይከፍል ሊያመጣው የሚችል ተጫዋች ስለሆነ ማለት ነው። ቾዲ ኦቢ ማርቲንም ወደ እንግዲህ ማርቲን የሚለውን ስሜን ትቼዋለሁ ብሏል። በቅርቡ በሰጠው ጋዜጣዊ መግለጫ ላይ ቾዲ ኦቢ ብቻ መለያውም ማሊያውም ላይ እንዲሁም በ press conference ፊት ለፊቱ ላይ የሚጻፈው ስያሜ ቾዲ ኦቢ ብቻ ሆኗል። ቾዲ ኦቢ በወደ ዋናው ቡድን የመካተት እድሉ በጣም ሰፊ ነው። በዚህ ሳምንት በተከናወኑ የኤፍኤ ካፕ የወጣቶች ጨዋታ ላይ ቼልሲን 5-1 ሲያሸንፉ ሀትሪክ መስራት ችሏል። በ12 ጎሎችን በ12 ጨዋታዎች ላይ ማስቆጠር ችሏል እና ማንቸስተር ዩናይትድ ወደ ዋናው squad ሊቀላቅለው እንዲሁም ደግሞ በሚቀጥሉት ዓመታት ውስጥ የዋናው ቡድን አካል አድርጎት ተጠባባቂ በማድረግ የጨዋታ እድሎችን ሊሰጡ የሚችል ተጫዋች እንደሆነና ነገሮች መልካም ከሆኑ በቅርብ ዓመታት በ19 ዓመቱ የዋናው ቡድን ዋነኛ አጥቂ ሊያደርገው እንደሚፈልግ ነው እየተነገረ የሚገኘው ሌላኛው መረጃ ማለት ነው። እና ነገሮች ማይሳኩ ከሆኑና ትልልቅ ዋነኛ target idea ያላቸው ማይሳካ ከሆነ እነዚህን ተጫዋች ጉራሲን፣ አይቫን ፈርጉሰን፣ ዶሚኒክ ካልቨርት ሊዊና ቾዲ ኦቢ ማርቲንን የመመልከት እድላቸው ሰፊ እንደሆነ ነው እንግዲህ የዘ አትሌቲኩ ጸሐፊ ሎረን ዋትዊል ማስነበብ የቻለው ማለት ነው። የዝውውር ወቅት አይደለም እናውቃለን፣ ግን ደግሞ ማንቸስተር ዩናይትድ ከዚህ ጀምሮ እየሰራ እንደሆነና እነዚህ ስሞች track እያደረጋቸው እንደሆነ ስለተዘገበ መረጃውን ለእናንተ እናድርስ ብለን ነው። አብራችሁን እስከዚህ ሰዓት ስለቆያችሁ ከልብ እናመሰግናለን። ክቡራንና ክቡራን።